ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዜ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። በድጋሚ በአዲስ ቪዲዮ መጥቼላችኋለሁ። ቡራና ሀይሚዬ ደብረ ዘይትን እንግዲህ በአንድ እግራቸው እያቆሟት ይገኛሉ። በጣም ደስ የሚል ጊዜ ያሳልፋሉ። ሀይሚ ያው ደብረ ዘይት በጣም ልዩ ናት፣ በጣም ቆንጆ አየሯ፣ ሁሉ ነገሯ በጣም ማራኪ ነው ብላለች። እነሆም ደግሞ ሐዋሳንም አዲስ አበባንም በቃ ኢትዮጵያ በአጠቃላይ በጣም ምርጥ ሀገር ናት እና በተለይ ደግሞ ዳያስፖራዎች መታችሁ ሀገራችንን ጎብኙልን ብላለች። እንዴ እኛ ራሱ ዳያስፖራ እኮ ነን፣ የማዳም ቅመሞች ዳያስፖራ ነን። የኔ ምርጦች፣ በዚህ አጋጣሚ ማለት ነው የምትሰሩትን ብር ቆጥቡ ቆጥቡ፣ ለማንም አትስጡ፣ ለማንም አታውጡ። ቁጥብ አድርጉና ማለት ነው። እኛ ስንት ዓመት ነው ታፍነን የኖርነው አይደለ? ቢያንስ ሄደን ለአንድ ሳምንት ደብረ ዘይት ላይ ፏፍሽ እንላለን። ማለት ይሄን እኮ ነው የምላችሁ፣ ፏፍሽ እንላለን። ዝም ብላችሁ ከአረብ ሀገር እንደገባችሁ ወንድ ጋር ትዳር ምናምን ምናምን እንዳትጀምሩ እንዳትጀምሩ። መጀመሪያ ማለት ነው እራሳችሁን ማለት ነው ፏ ማድረግ አለባችሁ። እረፍት መውሰድ አለባችሁ። ደብረ ዘይት፣ ሐዋሳ፣ የተለያዩ ቦታዎች መሄድ አለብን። እረፍት ማድረግ አለብን። ምንድነው ይሄ ምንድነው የሚባለው? በእናታችሁ ጥሩልኝ። ይሄ ወባ ጭስ ነው ምናምን የሚባለው አሁን ደግሞ ይሄ የሚታጠን እሱን መውሰድ አለብን። መታጠን መታጠብ ምናምን ትቀላ እሱ ደግሞ በጣም ቆንጆ ነው። በነገራችን ላይ የስራ ጫና ያለብን ሰዎች ድካም ካለ እረፍት አይደለም የምንሰራው እና ለወገባችን ለብዙ ነገራችን ይጠቅማል። ይሄ ወይባ ጢስ ነው የሚሉት መሰለኛ እሱ እና ቁም ነገር ነው የሚላችሁ እና እሱን መጠቀም አለብን። እራሳችንን በቃ ዘና ፈታ ማድረግ አለብን። ከዛ በኋላ ትዳርም ሁሉ ነገርም ከዛ በኋላ ስራም ልጀምር ካላችሁ ያንን ካደረጋችሁ በኋላ እረፍት ከወሰዳችሁ በኋላ ነው መሆን ያለበት። ሀይሚዬ እንግዲህ እንኳንም ነገርሽን እንኳንም ይችን ውብ ሀገር አሳየሽን። በእርግጥ እኔ ደብረ ዘይት የዛሬ 10 ዓመት ይሁን 11 ዓመት ሄጄ ነበረ። እሱንም ደግሞ ሰርግ ነው የሄድነው። ሰርጉ ሆቴል ነበረ። ፕሮግራሙ እንዳለቀ ተመልሰን ወደ አዲስ አበባ መጣን ማለት ነው። እና አንድ ጊዜ ደብረ ዘይትን አይቻታለሁ። ቀጣይ እንግዲህ እግዚአብሔር በሰላም ለሀገራችን ወይ ለሀገራችን ያብቃንና ሁላችንም ገብተን በጣም ብዙ አገሮች አሉ ማናውቃቸውና እዛ ሄደን ለመጎብኘት እንግዲህ የእሱ ፍቃድ ይሁን። ማን ነው ቡራዬ ማለት ነው። በጣም ከብዶኛል እያለ ነው የሀይሚ ግብዣ በጣም ከብዶኛል፣ እኔስ ምን ልጋብዛት ምን ላድርግላት ብለሃል። ከቻልክ እንግዲህ ቀጣይ ከ2 ወር በኋላ ጥምቀት ይመጣልና ጎንደር ላይ ይዘሃት ብትሄድ በጣም ደስ ይለናል። ቡራዬ ጎንደር ላይ ይዘሃት ሄደህ ጎንደርን በዛው ማሳያት ጥምቀትንም እዛ ብትውሉ በጣም አሪፍ ነው። ይሄ የኔ አስተያየት ነው። Comment ላይ ደግሞ ጎንደር ይዘሃት ሂድ በሉት እሺ። እኔ ራሱ ቆይ comment አልጻፍኩም፣ ሄጄ comment እጽፋለሁ። ትቀልዳላችሁ እንዴ? እና እውነት ለመናገር ደብረ ዘይት በጣም ምርጥ ሀገር፣ ውብ ሀገር፣ አየሯ ራሱ በጣም ደስ የሚል አየር ነው ያላት። ቀጣይ እኛም እንሄዳለን እና ሀይሚዬ ያው ከልቧ ካውያ ጋር ጥሩ የፍቅር ጊዜ እያሳለፈ ትገኛለች። አንድ ሳምንት እዛ ነው የምንኖረው ብለዋል እና በጣም ደስ ይላል። የእውነት ነው የምላችሁ በቃ እንደዚህ ሰርታችሁ ከዛ ደግሞ ፏ ድምቅ ማለት ደስ አይላችሁም? ስለዚህ እኛ እስከ ማን እናንሳለን? ነግራችኋል እህቶቼ፣ save አድርጉ ብራችሁን። ወደፊት እናንተም ሰው ያደረገውን ነገር ማድረግ ትችላላችሁ። መኪና መግዛት ትችላላችሁ። ቤት መግዛት ትችላላችሁ። ወጥታችሁ መዝናናት ትችላላችሁ። ይህንን የምታደርጉት ብር ሲኖራችሁ ነው። ብራችሁን ቆጥቡ፣ ለማንም አትስጡ። የእውነት ለምላችሁ ለማንም አትስጡ፣ ለራሳችሁ አስቀምጡ እና እንደዛ ነው። ሰሞኑን ግን እንዳለ እየተዝናኑ ነው። በጣም ደስ የሚል ጊዜ እያሳለፉ ነው። እነ ሩታ፣ እነ አብርሽ፣ እነ ዳኒ፣ ጽጌ እነሱ ራሱ ላንጋኖ ይገኛሉ። እንዴ ላንጋኖ እኮ ደብረ ዘይት ውስጥ ነው guys። አንድ ላይ ነው እንደሄዱት እነዚህ ልጆች ይመስለኛል። ከነ አብርሽ ጋር አንድ ላይ ናቸው፣ ግን ቪዲዮ የተለያየ ቪዲዮ ነው የሚሰሩት። ላንጋኖ ማለት ደብረ ዘይት ውስጥ ይመስለኛል ነው አርባ ምንጭ ተመሳሳይ ነው። ሲቀጥል ብዙም አይራራቅም ማለት ነው። እና አብራችሁ ከሆነም ቪዲዮ ስሩ አንድ ላይ ማለት ነው። እና በተረፈ በጣም ደስ ይላል እና ፍቅራችሁ ይብዛላችሁ። ሀይሚዬ የኔ ቅመም የኔ አስተዋይ እውነት በጣም ደስ የሚል ጊዜ እንደምታሳልፉ ባለሙሉ ተስፋ ነኝ። ካሜራማኑ ግን ማን ነው? ማን ነው ካሜራማኑ? Okay ስፖንሰራቸው ነው መሰለኝ አይደለ? ካሜራማኑ የኔ ምርጦች ስፖንሰራቸው ማን ነው? ስሙ ብዙም አልተያዘልኝም ማለት ነው። ይቅርታ አድርጉልኝና እና ምን ነበረ የሆነ ነገር ልላችሁ ነበረ። እውነት በአይምሮ ያለ ግን በቃ ረሳሁት። ምን ነበረ ልላችሁ ያሰብኩት? ወይኔ ወይኔ በቃ ጠፋብኝ። እውነት ውርደት ነው ውርደት ነው። አወራችኋለሁ፣ ቆይ እነግራችኋለሁ እያልኩ ነበር። የእውነት ነው የምላችሁ እና በቃ ምንም ማድረግ አይቻልም። ሳስታውስ በሌላ ቪዲዮ እነግራችኋለሁ። ወየው ጉድ ወይ ጉድ ወይ እንጂ ብሏል ሰውየው። ለማንኛውም ይብራብኝ፣ በቃ ይብራብኝ፣ እንዳልዘባርቅ ሌላ ሌላ ነገር ውስጥ እንዳለዋራ ማለት ነው። እና ሀይሚ ቀን ቀን ነው የምንገናኘው፣ ማታ ማታ ከቡራዬ ጋር እንገናኝም ብላለች። ግድ ነው እንዴ ከጋብቻ በፊት ምንም ነገር እንዳታደርጊ ሀይሚዬ፣ የኔ ቆራጥ ማለት ምንም ነገር ቅድሚያ ማድረግ ያለብሽን ነገሮች አድርጊ። ይሄ ላልጋው ምናምን ሌላ ጊዜ። እውነት በጣም ጨዋ ናችሁ። በነገራችን ላይ በጣም ጨዋ ሀይሚና ቡራ እኔ በአስር ጣቴ እፈርምላችኋለሁ። ይሄ ወጣ ያለ ነገር ራሱ እንደ ፍቅረኛ ራሱ የምታደርጉት ነገር የለም እና በጣም ስርዓት አላችሁ። በጣም ጎበዝ ናችሁ። በዚሁ ቀጥሉበት ነው የምለው። በተረፈ እወዳችኋለሁ፣ አከብራችኋለሁ። የኔ የደስታ ምንጮች ሁሌም በደስታ ኑሩልኝ። የኔ ምርጦች ደግሞ like ማድረጋችሁን አትዘንጉ። ለቤት አዲስ የሆናችሁም ደግሞ subscribe አድርጉ እና በሌላ ቪዲዮ እንገናኛለን። ሰላም፣ ፍቅር፣ አንድነቱን ይስጠን። ከምንም በላይ ለሰው ልጅ ሰላም አስፈላጊ ነው። ሰላምን ሁሉ ያምጣልን። አንዳንድ ልጆች ደግሞ እየተሳደባችሁ ነው። ቆይ ምን ምን ይምጣልን ነው የምትሉት እናንተ ግን? ቆይ ምን ይምጣልን ነው የምትሉት? በፍቅር ልጅ የተነሳ ቆይ እመጣላችኋለሁ፣ እመጣላችኋለሁ። እያንዳንዳችሁ አስታጥቄ ነው የምጥላችሁ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ።